ዛሬ ያላችሁት እሌኒ ምስጋናው ጋር ናችሁ። ወይዘሮ እሌኒ ምስጋናው። እንግዲህ ስለ ራሴ ለማውራት ምናልባት በማህበሩ ያለኝን ኃላፊነት ባወራ በማህበሩ ውስጥ ፕሬዚዳንት ሆኜ ነው እያገለገልኩ ያለሁት። ባለትዳር ነኝ። በጣም caring husband አለኝ። እግዚአብሔር በዚህ ባርኮኛል። አንድ ሴት ልጅ አለችኝ። በትምህርት ደግሞ በ economics የ bachelor degree አለኝ። ከዛ በኋላ ያው የፋይናንሱ ሴክተር ብዙ የኔ ጥሪ እንዳልሆነ ከረፈደ ነው የተረዳሁት። 7 ዓመት ንግድ ባንክ ሰርቼ በኋላ ላይ more ከሰው ጋር መስራት ነው እኔ የምወደው የነበረው እና field ኤን ቀይሬ sociology በ masters ተማርኩኝና የተለያዩ NGO ዎች local ም international ም ስሰራ ቆየው። ይሄን ይመስላል። እና እንግዲህ ዛሬ ያገናኘን አንዱ ምክንያት ከአእምሮ ህመም ጋር የምኖር ሰው መሆኔ ነው። Bipolar disorder ይባላል የምቸገርበት ህመም። ቆይቷል። አብሬ መኖር ከጀመርኩኝ በልጅነቴ ነው የጀመረኝ። 18 19 ዓመቴ ላይ ነው የጀመረኝ እና እስካሁን እንግዲህ ተከባብረን እየኖርን ነው ማለት እችላለሁ። እንዴት አወቅኩኝ? በጣም በጣም ከባድ ጥያቄ ነው። ምክንያቱም እኔ አላወቅኩም በወቅቱ። ምናልባት ትንሽ background ለመስጠት አጎቴ ጋር ነበረ የምኖረው ቤልጅየም ሀገር እና እዛ ሀገር ስኖር ያው ከባድ ነበረ፣ adjustment ኡ ከባድ ነበር ለእኔ። 14 ዓመቴ ሆኜ ነው የሄድኩት እና እድሜው አለ፣ አለመብሰሉ አለ፣ ራስን አለማወቅ አለ። ይሄ ሁሉ ባለበት ሁኔታ ነው እንግዲህ እኔ ሌላ ሀገር የሄድኩት፣ ሌላ culture፣ በሃይማኖት እኔ በጣም በቤተሰብ ተኮትኩቼ ያደግኩ ሰው ነኝ እና በራሴ conviction ያለኝ ሰው ነበርኩኝ። ግን እዛ ሲሄድ በቃ እግዚአብሔርም ሰይጣንም የለም የሚሉ ቤተሰቦች ናቸው ያጋጠሙኝና ለእኔ ከባድ ነበረ ያንን face ማድረግ። የቋንቋ ልዩነትም ነበረ። ምክንያቱም እኔ ከዚህ ሲሄድ ግንቦት ላይ ነው የሄድኩት። Ministry ሳልፈተን አንድ ወር ሲቀረኝ ነው የሄድኩትና እዛ ሀገር ደግሞ በቤልጅየም ነው፣ በፈረንሳይኛ ነው ትምህርቱ የሚሰጠው እና May አጋማሽ ላይ ሄጄ መስከረም ላይ ትምህርት መጀመር ነበረብኝ በእነሱ ቋንቋ ማለት ነው። እና ምን ያህል ፈታኝ እንደሆነ መረዳት ትችያለሽ። ምክንያቱም አዲስ ቋንቋ ለምዶ መግባባት ችሎ ጭራሽ ትምህርት ደግሞ በሱ መማር ከባድ challenge ነበረ። በእርግጥ የማልክደው ነገር እግዚአብሔር በጣም ረድቶኛል። እንደ ስጦታ እንደተሰጠኝ ነው ቋንቋው የማስበው። ምክንያቱም 3 ወር ተኩል ብቻ ተምሬ ትምህርት ቤት መግባት ማለት እግዚአብሔር ካልረዳ በጣም ከባድ እንደሆነ ሁሉ ሰው ይረዳል። እና በዛ ሁኔታ ውስጥ ብዙ ከታገልኩ በኋላ መጨረሻ ላይ ያው አልቻልኩም። Nervous breakdown አደረግኩኝ። እንግዲህ ህመምሽን እንዴት ነው ያወቅሽው ላልሽው ጥያቄ እንዴት ነው ያወቁት ህመምሽን ብትይኝ ያው withdraw ማድረግ ጀመርኩኝ። ለብቻዬ መሆን አበዛው። እንደገና ደግሞ ቀስ በቀስ ከ reality ከእውነታው ዓለም እየወጣው እየራኩኝ ሄድኩኝ። ትዝ ይለኛል ልብስ ሁሉ ትቼ ነበረ። በመጨረሻዎቹ ቀናት በተለይ ምግብም አልበላም፣ እንቅልፍም አልተኛም። ክፍሌ ውስጥ ነው የምቆየው አልጋ ላይ እና በወቅቱ እኔ የሚሰማኝ የነበረው የዓለም መጨረሻ እንደቀረበ እንደሆነ፣ የዓለም መጨረሻ እንደሆነ እና እኔ እዛ ሀገር የሄድኩት ቤልጅየምን ለማዳን እንደሆነ፣ ከመጨረሻው ዓለም መቅሰፍት ለማዳን እንደሆነ ነበረ የምረዳው። ብዙ ለሰው የማይሰማ ነገሮች ይሰሙኛል።
ሙሴና ኤልያስ መጽሐፍ ቅዱስ ውስጥ ያሉት ከነሱ ጋር የማወራ ይመስለኛል፣ የሚመልሱልኝ ሁሉ ይመስለኛል በወቅቱ። እና totally ከ reality ው እየወጣው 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 ሄጄ በቃ መጨረሻ ላይ totally ከእውነታው ዓለም የወጣ ባህሪዎችን ማሳየት ስጀምር ነው እንግዲህ action ለመውሰድ የተገደዱት ቤተሰቦቼ። እና ትዝ ይለኛል አምቡላንስ መጥቶ በጣም ኃይል ነበረኝ፣ በጣም ኃይል ነበረኝ። መርፌ ሊወጉኝ ሲሉ ራሱ በጣም resist እያደረግኩ ትግሉ ራሱ አሁን ድረስ ይታወቀኛል። እና መጨረሻ ላይ መርፌ ተወግቼ በአምቡላንስ ነው ሆስፒታል የገባሁት እና ህመሜን ያወቁት በዚህ ሁኔታ ነው ለማለት ፈልጌ ነው። አስቸጋሪው ነገር ለእኔ የአእምሮ ህመምን ተቀብሎ ከአእምሮ ህመም ጋር ውጤታማ ኑሮ መኖር ይቻላል የሚለውን መልእክት ለራሴ መንገርና መቀበል ከባድ ነበረ። ሁለተኛ ደግሞ ከባድ ነው ብዬ የማስበው አብሮ ተያይዞ የመጣው ነገር የሰዎችን አስተያየት ማስተናገድ ነው። በወቅቱ አሁን እንደውም ይሻላል፣ ስለ አእምሮ ህመም ይወራል፣ በሚዲያ ይነገራል። እኛም ይኸው ማህበር አቋቁመን ስለ አእምሮ ጤና ምስክርነት ለመስጠት በቅተናል። በወቅቱ ግን በጣም ከባድ ነበረ። ከቤተሰብ ውጭ ባለ ኑሮዬ ከባድ stigma ነበር የገጠመኝ። በቃ ሰው ይጠቋቆሙብኛል፣ የሚመስለኝ ሳይሆን እውነታው ማለት ነው። እና መንገድ ላይ ሲሄድ ይፈሩኛል፣ የሆነ ነገር ማረጋቸው ይመስላቸዋል። ከዚህ በኋላ ምን ኑሮ መኖር ትችላለች የሚል አስተያየት ከቤተ ዘመድ እሰማለሁ። እና ያ ነገር ከባድ ነበረ። ትምህርት ቤትም ከገባው በኋላ አንዳንዴ ያው ህመሙ ይነሳል በአንዳንድ ጫናዎች ምክንያት፣ በተለያዩ ምክንያቶች እያገረሸብኝ ነው የደረስኩት እዚህ በየመሃሉ እያመመኝ። ግን እግዚአብሔር ይመስገን ብዙ ማማረርበት አይደለም። ምክንያቱም ስለ ህመሙ ለማወቅ በጣም እሞክር ነበረ። አብሮ ለመኖር የሚያስችለኝ አንዱ ስለ ህመሙ ማወቅ እንደሆነ ተረድቼ ነበረ እና ስለ ህመሙ ለማወቅ በተለይ ሐኪሜ ዶክተር አብዱረሽድ ይባላሉ። አሁን በህይወት የሉም። በጣም እንደ አባት ነበረ care ሲያደርጉልኝ የነበረው። ስለ ህመሙ በደንብ አስረዱኝ፣ እንዳነብ አደረጉኝ እና ያ ያ ጉልበት እየሰጠኝ መጣ። ሰዎችም ልክ በእኔ አይነት ህመም የተጠቁ ግን ውጤታማ ኑሮ የኖሩ ሰዎችን እንደ ምሳሌ እያደረግኩኝ እየጠነከርኩኝ እየጠነከርኩኝ መጣሁና stigma ውን ለመቋቋም አቅም አገኘው። ግን በወቅቱ ስለ ራሴ የነበረኝ መረዳት እንደገና ደግሞ ሰዎች ስለ እኔ የሚያስቡት አሉታዊ አስተሳሰብ ለእኔ ከባድ ነበር። አዎ፣ አንደኛ ቅድም እንደጠቀስኩት ስለ ህመሙ ማወቅ በራሱ empowerment ነው እና ህመሙ triggering factor ኦች ለእኔ ምንድን ናቸው፣ ህመሙ እንዲነሳብኝ የሚያረጉ ነገሮች ምንድን ናቸው ብዬ ራሴ ላይ research ሰራው። ሌሎች ሰዎችም በተለይ online group join አርጌ ነበረ እና እነሱ group ኦች በቃ በጣም ነው ለእኔ empower ያደረጉኝ። ምናልባት ወደኋላ ተመልሼ ብነግርሽ፣ ምክንያቱም ስለ አቻ ለአቻ ድጋፍ ራዕይ የተቀበልኩት አንድ incident ነበረኝ። እንደ አጋጣሚ አሜሪካ ሄጄ ነበረ። ታላቅ እህቴ እዛ ትኖር ስለነበረ እሷ ወልዳ እሷን ለመጠየቅ በሄድኩበት ጊዜ 3 ወር ያህል ነበረ እዛ የተቀመጥኩት እና በዚህ ጊዜ የ bipolar support group search አርጌ እዛው አካባቢ ያለ group ነበረ እና እነሱን join አረኩኝና በጣም በጣም impress ነው የሆንኩት ማለት ነው። ምክንያቱም ሰው እዛ ተሰብስበው ስለ አእምሮ ህመማቸው ያወራሉ። እኔ የሚሰማኝን ስሜት ያወሩታል። ተሰምቶኝ የሚያውቀውን challenge ያወሩታል። ሲፈልጉ ያለቅሳሉ። So vocal about mental health እና ለእኔ በጣም አዲስ ነገር ነው የሆነብኝ። ሰው ለካ እንዲህ በነፃነት ስለ አእምሮ ህመሙ ማውራት ይችላል፣ it's feasible የሚለው ነገር ወደ አእምሮዬ ገባና ይሄ ነገር ሀገሬ መምጣት አለበት የሚለው conviction ከዛ አይቼ ነው ውስጤ የተሰነጸውና peer support ምን ያህል ጠቃሚ እንደሆነ በዛ መልኩ ተረድቻለሁ። እና እነሱ ያቋቋሙት Facebook page ነበረ እና private group ነው። እዛ group ላይ በጣም active ነበርኩኝ። በጣም ጥያቄዎች እጠይቃለሁ። ሌሎች ሰዎች share ከሚያደርጉት ትምህርት ወስዳለው። በዚህ ሁኔታ ራሴን equip ማድረግ ቻልኩኝ እና ስለ አእምሮ ህመሜ ማወቅ፣ በተለይ ደግሞ የሚቀሰቅሱብኝ ነገሮች ለራሴ ለግሌ ምንድን ናቸው? In general የሚታወቁ ነገሮች አሉ፣ ግን personally ደግሞ ማወቅ አለብን። ምንድን ነው trigger የሚያደርገኝ ከ background ኤ፣ ከአስተሳሰቤ፣ ከቤተሰብ ሁኔታ፣ ከተለያዩ ስነ ልቦናዊ ጫናዎች የተነሳ እያንዳንዳችን የተለያየ triggering factor ሊኖረኝ ይችላል እና የእኔ ምንድን ነው የሚለውን ነገር research እንዳረግ፣ እንዳውቅ ያ group በጣም ረድቶኛል። ባለውለታዬ ናቸው እና ይሄንን ማወቄ በጣም ጠቅሞኛል። ምክንያቱም bipolar disorder by definition የስሜት መዋዠቅ ነው ዋናው ችግር እና ስሜቴ እንዲዋዥቅ የሚያረጉኝ ነገሮች ምንድን ናቸው የሚለውን ነገር ለራሴ ማወቄ ህመሙ አንደኛ እንዳይከሰትብኝ ጥንቃቄ እንዳረግ፣ ከነዛ triggering factor ኦች እንድርቅ፣ lifestyle ኤን እንዳስተካክል ረድተውኛል። ደግሞ አልፎ ደግሞ ያ ችግር ቢከሰት ቶሎ ወደ ሐኪም ቤት ሄዶ መድኃኒቶቹ adjust ይደረጉልኛል፣ የስነ ልቦና ድጋፍ አገኛለሁ። እነዚህ ነገሮች በጣም የከፋ ደረጃ ላይ ሳይደርስ ህመሙ እንዲደረስበትና action መውሰድ እንዳለብኝ ተረድቼ በዚህ መልኩ ነው ስቋቋመው የነበርኩት። እና ስለ ህመሙ ማወቅ ዋና የ empowerment አካል እንደሆነ ተረድቻለሁ እና እነዚህ research ኦች ናቸው የረዱኝ። ስለ ህመሙ ማወቅ እና personally ያ ህመም ምንድን ነው መገለጫው እኔ ላይ የሚለውን ነገር ባወቅን ቁጥር ነው ከምን ልጠንቀቅ፣ ምን ባደርግ ጥሩ ነው፣ ምን ባላደርግ ይሻላል የሚለውን decision ለመውሰድ ትልቅ empowerment ነው ስለ ህመሙ ማወቅ ማለት ነው። እና ስለ ህመሙ ባወቅን ቁጥር እንዴት አድርገን prevent ማድረግ እንደምንችል ራሱ ራሳችንን educate ማድረግ እንችላለን። እና ይሄ ማንኛውም ሰው እጅ ያለ ነገር ነው። ዛሬ ኢንተርኔት አለ። እኔ በነበርኩበት ያኔ ብዙ አልተስፋፋም ነበረ። አሁን የተለያዩ ቪዲዮዎች አሉ፣ የተለያዩ material ኦች አሉ። ኦንላይን ብዙ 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 መጠቀም የምንችላቸው area ዎች አሉ። እና እኔ በዋናነት ያስቸገረኝ የነበረው ነገር ራሴን መቀበል ነበረ። ራሴን ከተቀበልኩ በኋላ ግን ወደኋላ የሚመልሰኝ ነገር አልነበረም። ምክንያቱም ራሴን ተቀበልኩኝ። ያ ነገር ከውጭ የሚመጡ አሉታዊ አመለካከቶችን ሁሉ እንድቋቋም አቅም ሰጥቶኛል። እና ለሌላው ሰው የምመክረው ራሳችሁን ተቀበሉ። መጀመሪያ ከአእምሮ ህመም ጋር ለመኖር አቅም ማግኘት የምትችሉት እናንተ ከአእምሮ ህመም ጋር ለመኖር ዝግጁ ስትሆኑ ነው የሚል መልእክት በጣም ማስተላለፍ እፈልጋለሁ ከወዲሁ። እና ራሳችንን በተቀበልን፣ ራሳችንን ከህመሙ ጋር ካዋሃድን የሚያስቸግረን ነገር አይኖርም። ምክንያቱም መፍትሄዎቹንም ለመፈለግ እድል እናገኛለን። እና አሁን በዚህ በማህበሩ ራሱ አንድ የምናየው ነገር ምንድን ነው? በተለይ ህመሙ ከጀመራቸው 6 ወር፣ 8 ወር፣ አንድ ዓመት እንደዚህ የሆኑ አባላቶቻችን ከመድኃኒቱ ጋር ለመኖር፣ ህመሙን ተቀብሎ ለመኖር challenge ሲሆንባቸው አያለው። እና እኔ ያለፍኩበትን ነገር እንዳያልፉ አንዱ የህይወቴ ምሳሌ እንዲሆን የምፈልገው ነገር በቃ ማንኛውም አካላዊ ህመም፣ ስኳር እንደሚያመን፣ ደም ብዛት እንደሚያመን፣ አእምሯችንም የአካላችን አንዱ ክፍል ስለሆነ ሊታመም ይችላል። መታመሙ ደግሞ የሚያሳፍር ነገር የለውም። የሰውነታችን ክፍል እስከሆነ ድረስ በተለያዩ ስነልቦናዊ ጫናዎች፣ እኔ እንደደረሰብኝ በተለያዩ ምክንያቶች አእምሯችን እንደ ሌላው የአካላችን ክፍል ሊታመም ይችላል። ሲታመም ምንም ነገር የሚያሳፍር ነገር የለውም። ወደ ሕክምና መሄድ፣ ሕክምና መፈለግ፣ የስነ ልቦና ድጋፍ መፈለግ፣ እኛ ጋር ደግሞ ተመሳሳይ ኑሮ ያሳለፉ ሰዎች ጋር join ማድረግ፣ ልምድ መቅሰም፣ ጥያቄዎቻችንን እንዲመለሱልን የሚረዱ ብዙ ነገሮች ስላሉ ይሄንን ለማድረግ ዝግጁ መሆን አለብን እና ራሳችንን እንቀበል መጀመሪያ የሚለው ትልቅ coping mechanism እንደሆነ ነው የማስበው። I think ከአእምሮ ህመም ጋር መኖሬ በጣም sensitive ሰው እንድሆን አድርጎኛል። በዚህ ችግር ውስጥ በማለፌ ሌሎች በዚህ ችግር ውስጥ የሚያልፉ ሰዎችን ለመርዳት passion እንዲኖረኝ አድርጎኛል። በዚህ ህመም ውስጥ ባላልፍ ኖሮ ስለ አእምሮ ህመምም ከሌላ ሰው የተለየ አመለካከት አይኖረኝም፣ empathy አይኖረኝም፣ ለሌላ ሰው compassion አይኖረኝም ብዬ አስባለሁ። ከሁሉም በላይ ደግሞ አሁን ያለኝን conviction፣ በተለይ ደግሞ ለሌሎች ምሳሌ ሆኖ የመኖር ህይወት፣ ሌሎችን የማገዝ ራዕይ አይኖረኝም ነበር ብዬ አስባለሁ። እና በዚህ ህመም ውስጥ ማለፌ በጣም sensitive ሰው እንድሆን አድርጎኛል። Sensitivity መጥፎ ነገር አይደለም። ምክንያቱም ለሌሎች ሰዎች sensitive መሆን ራሱ አንዱን የቻለ skill ነው ብዬ አስባለሁ። እና በዚህ ህመም ውስጥ ማለፌ የህይወቴን passion እንዳገኝ ረድቶኛል ብዬ አስባለሁ። በጣም ደስተኛ ነኝ። በተለይ በቤተሰብ ውስጥ ባለኝ ህይወት በጣም ደስተኛ ነኝ። እግዚአብሔር ረድቶኝ በጣም ጥሩ ባለቤት ሰጥቶኛል። በጣም ይደግፈኛል፣ ራዕዬን ይደግፋል፣ በጣም care ያደርግልኛል። በቤተሰብ ህይወቴ በጣም ደስተኛ ነኝ። ውስጤ ደግሞ ትልቅ ደስታ አለ። ምክንያቱም ምንም ከአእምሮ ህመም ጋር የምኖር ሰው ብሆንም ሌላው ሰው የደረሰበት የቀረብኝ ነገር አለ ብዬ አላስብም። የአእምሮ ህመም ያጎደለብኝ ነገር የለም ብዬ አስባለሁ። ባለትዳር ነኝ፣ ልጅ አለኝ፣ እግዚአብሔር ረድቶኝ ተምሬያለሁ። ሰው የደረሰበት ነገር አልቀረብኝም እና የአእምሮ ህመሜን ተቀብዬ ለመኖር ለማሸነፍ መታገሌ የደስታዬ ምንጭ ነው ብዬ አስባለሁ። እና ራዕይ ያለኝ፣ ገና ብዙ መስራት የምፈልገው ነገር አለ። በተለይ በአእምሮ ጤና ዙሪያ ብዙ መስራት የምፈልጋቸው ነገሮች አሉኝ። በማህበሩም በግሌም መስራት የማስባቸው ብዙ ነገሮች አሉ። ግን በዋናነት በጥቅሉ ግንዛቤ የማስጨበጥ ስራ ላይ ነው ማተኮር የምፈልገው። ህይወቴ ለሌላ ሰው ትምህርት መሆን ከቻለ ህይወቴን ማካፈል እፈልጋለሁ፣ ማስተማር እፈልጋለሁ። ከአእምሮ ህመም ጋር ውጤታማ ኑሮ መኖር ይቻላል የሚለውን ነገር በብዙ ሰው ህይወት ውስጥ ትምህርት ሆኖ እንዲያልፍ እፈልጋለሁ እና እነዚህ ነገሮች ለመስራት አስባለሁ። በጣም ደስተኛ ነኝ።